ዓመት በፊት የሰራሁት ሙዚቃ ነው።
የና ግርማ ሙሉነትሽ ማይለካ፣
ሀገር የሚያስብለው ህዝቡ መሰለኝ እንጂ ግዑዙ መሬቱ አይደለም።
የኔ ጸደይ፣ የኔ ጮራ፣ የኔ ክብር፣
ሀገርን ሀገር የሚያደርገው ህዝብ ነው።
ከፍ ዝቁ ልችልልሽ ዝማሜሽን የሚያቀና።
ራሴን እየጠየቅኩም ነው የምዘፍነው። ጸደንያ ገብረ ማርቆስ እባላለሁ። የመሰንበቻ እንግዳ ነኝ።
ጸዲ፣ በጣም አመሰግናለሁ እንግዳዬ ስለሆንሽ ደስ ብሎኛል።
እኔም አመሰግናለሁ።
ስለ ኢትዮጵያ አልበም ላይ የተካተተው የኔ ቀለም ሙዚቃሽ ነው በዋናነት ያገናኘን፣ እናነሳዋለን። እንዴት የመሳተፍ እድል አገኘሽ? ለሰብሳቢዎቹ ቅርብ ስለሆንሽ ወይስ እነሱ ጠሩሽ?
ምናልባት ለሰብሳቢዎቹ ቅርብ ስለሆንኩ ሊሆን ይችላል። እንግዲህ ስለ ኢትዮጵያ የሚለው አልበም ከ110 በላይ ነው ሙያተኞች የተሳተፉበት። ወደ 28 ሙዚቃ ነው የያዘው። ሁለት ሲዲ ነው፣ 14 14 ነው ያለው። እኔ እንኳን ሙዚቃውን ያው ለዚህ አልበም ስል ሳይሆን ለራሴ ብዬ already ከአመት በፊት የሰራሁት ሙዚቃ ነው። አመት ሆኖት ነበር ከተሰራ። በ single እለቀዋለሁ ብዬ እያሰብኩ ባለበት ሰዓት ነው ይሄ አጋጣሚ መጣ። አማከሩኝ። እንዲህ አይነት ነገር ልንሰራ ነው አሉኝ። አቤሉ ደወለልኝና እንዲህ ልንሰራ ነው አለኝ። ችግር የለውም፣ ያው ዞሮ ዞሮ ስለ ሀገር ነው የምናወራው፣ ሰብሰብ አድርገን ብናወጣው ጥሩ ነው። ያው እኔም ብቻዬን ያወጣሁት ምንም ሆነ ግን ጉልበት የሚኖረው አብረን ስንሆን ደስ ይላል በሚል እዚህ አልበሙ ላይ ተካተተ ማለት ነው።
የኔ ድባብ፣ የኔ ጥላ፣ የኔ ዋርካ፣ የና ግርማ ሙሉነትሽ ማይለካ፣ የኔ ጸደይ፣ የኔ ጮራ፣ የኔ ክብር፣ የቃል ኪዳን ቀለበት ነሽ ደማቅ ህብር።
ብዙ ዜማዎችን ተጫውተሻል፣ የተለያዩ ሀሳቦችን አዚመሻል። ስለ ሀገር ማዜም እንዴት ያለ ስሜት አለው? ፍቅርን ጥሩ አድርገሽ ለጆሯችን አጣፍጠሽ ነግረሽናል አይደል? ማህበራዊ ጉዳይም እና ይሄ ደግሞ ስለ ሀገር ነው የመጀመሪያሽ ይመስለኛል ካልተሳሳትኩኝ።
የመጀመሪያዬ ነው ስለ ሀገር ስሰራ። ስለ ሀገር እንግዲህ ልዝፈን ብለህ ስትነሳ ስለ ሀገር ፍቅር፣ ስለ ሰላም፣ ስለ አንድነት መቼም እንደ ኢትዮጵያ የተዘፈነላት ሀገር ያለች አይመስለኝም እዚህ ዓለም ላይ። ስለዚህ እንደ አንድ ተጨማሪ ደግሞ የሀገር ሙዚቃ ይዘህ ስትመጣ ያ መስራት ይቻላል፣ ግን ተመሳሳይ ሀሳቡ limited ነው። ሀገርን praise ማድረግ ነው፣ ስለ ሀገር ማዘን ነው። ቃላቶቹ ተመሳሳይ ነው የሚሆኑት። እስከ ዛሬ ምንድን ነው ልሰራ የምችለው? ይሄ ሊሸነቁጥህ ይገባል። Yes፣ ሀገር ፍቅሩ እንዳለ ሆኖ የትኛውም ዓለም ላይ የሚኖር ሰው ሀገሩን እንደሚወደው ትወዳለህ፣ ሀገርህ ነው፣ ሌላ አማራጭ የለህም። ግን ሙዚቃ አሁን አበረክታለሁ ብለህ ስትል ምንድን ነው የሚለየው ያንተ ሙዚቃ ብለህ ታስባለህ። So ግጥሙን የሰራው ሰለሞን ሳህለ ነው። ከዛ አወራሁት ሰለሞን ሳህለም፣ እሱም የራሱን ስሜት አሰፈረው እና ያው በተወሰነ ደረጃ ነግሬው ነበር። እንዲህ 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 ብለን አወራን። እንግዲህ እስቲ ስለ ሀገር እናውራ በሚል የተሰማንን አውርተን በወሬያችን ልክ ነው እንግዲህ ግጥሙን የሰራው።
የኔ ሰበዝ፣ የኔ ቀለም፣ የኔ ሙዳይ፣ አይኖችሽን የሰጠሽኝ ሁሉን እንዳይ፣ የኔን ስፍስፍ፣ የኔ ታጋሽ፣ የኔ ኩራት፣ ጨለማዬን ምገፊ ደማቅ መብራት።
ጸደንያ ገብረ ማርቆስ፣ ቆንጆ ቆንጆ ሙዚቃዎች፣ አልበሞች አሉሽ። ከሜጋ ጋር ስለሰራሽው አልበም ትንሽ ብትነግሪኝ ደስ ይለኛል።
በነገራችን ላይ ከሜጋ ወጥቻለሁ በዛን ሰዓት እሱን አልበም ስሰራው።
በካሴት የወጣ ነው አይደል?
በካሴት ነው የወጣው። ሙሉጌታ ተስፋዬ ነፍሱን ይማረው እና እሱ ነው ግጥም የሰራው። ሙሉጌታ አፈወርቅ ዜማውን እሱን የሰራው። ሙሉጌታ አፈወርቅና ሙሉጌታ ተስፋዬ ናቸው የሰሩት። በተረፈ አብረን ነው produce ያደረግነው። እኩል ነው፣ ሶስታችንም እኩል ነው produce ያደረግነው። ያወጣው አምባሰል ነው። So ከሜጋ ከወጣው በኋላ ነው ከሜጋ ተባረሬ ነው የወጣሁት። እንግዲህ ብዙ ሰው አያውቅም ተባረሬ መውጣቴን።
እሺ።
ይዞ ነው በነገራችን ላይ ሜጋ ነው ሄጄ የሰራሁት። ሌላ ቦታ መስራት አቅቶኝ አይደለም። ሲያባርሩኝ አባረራችሁኝ ነው okay ምን ችግር አለ በሚል መስሪያ ቤቱን ቀጥሬ አልበሜን አሰራው ማለት ነው።
ገዴ ምን ማለት ነው?
ገዴ ወፍ ነች አለች፣ የሆነች ወፍ አለች። ብዙ አዲስ አበባ ውስጥ አለች ወይ I'm not sure። So ገዴ የምትባላለች። At same time ደግሞ ገድንም ጭምር ነው። ሁለት አይነት ትርጉም ያለው ግጥም ነው እና ስለ ገዴ ነው መዘፍንላት። ገዴን አምጪልኝ እያልኳት at same time ደግሞ እድሌም ነይ ነው ነገሩ። ሁለት አይነት ትርጉም ያለው ስራ ነው።
ተይ ገዴ፣ ኧረ ተይ ገዴ፣ ኧረ ተይ፣ ኧረ ተይ፣ ተይ ገዴ፣ ኧረ ተይ ገዴ፣ ኧረ ተይ፣ ኧረ ተይ፣ ተይ ገዴ። እናነየ ከቅፍ ከደረት
ቢሰጠኝ በጣም የሚገርም አልበም ነው። ያው እንዳልሽው ኮራም ጭምር ያሸለመሽ ጸደኒያን ጸደኒያ ያደረገ አልበም ነው አይደለ? እንዴት ነበረ እልሁ ከዳግማዊ ጋር ስለሰራችሁ?
ከዳግም ጋር ነው። ዳግማዊ አሊ ነው produce ያደረገው። ብዙ ግጥምና ከብዙ ሰዎች ነው። አሰፋ ማሞ አታላይን እሱን የሰጠኝ፣ ግጥሙም ዜማውም የሱ ነው። ከዛ ፍቅርን በውለታ ያሰፋ ማሞ ነው። ብዙ የተለያዩ ሰዎች ናቸው የተሳተፉበት እና ዜማ መረጣውም ግጥም መረጣውም ያው እኔው እኔም produce ባደርገውም በደንብ invested አድርገንበታል። ጥሩ በጣም smoothly የሄደ ስራ ነው። በቃ በጣም አሪፍ፣ ዳግም ራሱ በቃ ልፍት አድርጎ በደንብ በተለየ color የሰራው ስራ ነው እና በጣም ደስ የሚል ጊዜ ነበር የነበረን። በደንብ ታስቦበትም ታልሞበትም የተሰራ ስራ ነው።
እባክህ አንተ ልጅ እውነቱን ንገረኝ፣ ለምደሃል ወይ ሌላ? እኔ ሀሳብ ገደለኝ። ይቅር ብያለው፣ ይቅር ብዬሃለው፣ ይቅር ብያለው፣ ይቅር ብዬሃለው። ጥፋቴ
ይሄ በዛን ጊዜ በቃ አዳዲስ ልጆች የሚመጡበት ይሄ single ምናምን እየተባለ የሚመጣበት ሰዓት ነበር፣ ያን ዘመኑ ነበር እና ሪቮ ሲንገር ሲሆን ሪፎ ሲንገር ሲሆን ብቻ ሶስት ናቸው አራት ናቸው እንደምንም ተሟሙተው ዜማውን ሰርቶ አመጡት።
ዘመኑ እንደዛ ነበረ።
ግን ያው እንደምንም ፖላልሼ የራሴንም ነገር ጨምሬበት ያው በጣም successful ሆነ።
መጨረሻ የሰራሽው አልበም አሁን ከአቤል ጳውሎስ ጋር የፍቅር ግርማ ያለበት የቢሰጠኝን ያክል ጣዕሞች አላገኘንበትም ብለው ሲወቅሱ ሰማለሁ።
የፍቅር ግርማ። እንግዲህ color ኦች አሁን የፍቅር ግርማና ህመሜ ደግሞ ሌላ color ነው፣ ሌላ color ነው አይደል? So እንግዲህ እንደ ይሄኛው ድሮ እዛው ላይ stuck ያደረገ ሰው ሊኖር ይችላል። ይሄኛው ደግሞ ሌላ አስተሳሰብ ደግሞ ይዞ መጥቷል። ሌላ audience፣ ሌላ አድናቂ ይዞ መጥቷል። እንግዲህ የፍቅር ግርማ በስመ አብ በጣም ነው የምወደው። ባህላዊ መሳሪያውም አለበት። Smooth jazz ነገር ነው የሚመስለው። ከፍ ማለት አለብህ እንግዲህ በሆነ ደረጃ evolve እያረክ መሄድ አለብህ። ሁሌ አንድ አይነት ነገር ላይ ልትሆን አትችልም።
አይኔ ውጪ ጨለማን ግለጪ። ልቤ ካልጋው ጥሎኝ ሄደ የባባ ቦረረብኝ ወደ ደጅ ጠፍቶበት ያ ልጅ።
ህመሜ ሌላ ታሪክ ነው። ሀሪየት የፊልም ማጀቢያው የነበረው እሱም አልበሙ ላይ አለ። ሌላ ሌላ color ነው። እኔም በድምፄም በምኔም ሌላ ነገር ይዤ የወጣሁበት ነው። ራያን ብታየው ሌላ ታሪክ ነው። እንደገና ወደ ባህላዊ touch የመጣሁበት ነው።
አሁን ራያን የተጫወታችሁበት መንገድ የሬጌ ቀለም አለው፣ ከዛ ደግሞ ባህሉ አለው እና
የ root rhythm ኡ አለ።
እንዴት ነው ያሰባችሁት? በጣም የሚገርም ሙዚቃ ነው።
በጣም ይገርማል። አሁን እሱ ዘፈን ራሱ የቻለ ታሪክ አለው። ዜማው ሌላ ልጅ ነው የሰራው። ዘፈኑን ዘፍኖት ሌላ ፕሮግራም ጣቢያ ላይ single እንዲለቀቅለት እንትን ይላል ይሰጣል። ከዛ ብዙ እንትን አላሉትም፣ አላስተናገዱትም። ከዛ አስታውሳለሁ ሸገር ሬዲዮ እየሰራን ከአረጋ ዜማ ፍቅርን እየሰራን ያው ይደውል ያው ሰዎች ስቱዲዮ ይደውሉ የለ በስቱዲዮ ስልክ አገኘን ማለት ነው። እንዲህ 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 አይነት ዜማ ሰርቼ ሬዲዮ ሰጠው አንድ ያጫውተውት ከዛ በኋላ ግን ብዙ እንትን አይልም ምናምን ብለው አሉኝና አንቺ ሰምተሽ እውነቱን እንድትነግሪኝ እፈልጋለሁ አለኝ። አሃ አልኩና እሺ ችግር የት ነህ ሰፈር? እዚህ ሰሜን ማዘጋጃ ነኝ። Okay በሬዲዮ 9 ሰዓት እወጣለሁ ቀጥ ብለን አልኩት። ቀጥ ብሎ መጣ። ሲዲውን ይዞ መጣ። ከፈትኩት። ልጁ በጣም የሚገርም የሆነ ደስ የሚል color አለው፣ ባህላዊ ነው። ከዛ ሀ አልኩ አዳመጥኩትና እሱ ሌላ ሌላ ግጥም ነው ግጥሙ። Okay አልኩና የለም እኔ ነኝ የምዘፍነው፣ ሁለተኛ የራያ touch ነው የምንሰጠው አልኩት ማለት ምንም በቃ completely ምንም ምንም መናገር አልችል። ያው dominate ጉልበተኛ ነን በሚል ተልካሻ ምክንያት እኔ ነኝ የምዘፍነው አንተ አትዘፍነውም። እርግጥ ነው ድምፅህ ደስ የሚል ነገር አለው ግን አልተገራማ ገና ነው፣ እዛና እዚህ ነው መስተካከል ያለባቸው ነገሮች አሉ። ሆኖም ግን ይህን ዘፈን እኔ ስለወደድኩት እኔ ነኝ የምሰራው ብዬ በጉልበት ቀማሁት።
የራያ አፈሩ በጥፍ የታደለ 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 እሱን መሳይ ቆንጆ ዘር ያበቀለ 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 ያበቀለ።
በቃ ስሰማው ይህ ራያ ነው የመጣልኝ። ከዛ ግጥም ፋሲል ከበደ ነው የገጠመው ግጥሙን። ከዛ የራያ የሴት ሙዚቃዎችን ማሰባሰብ ጀመርኩ ማለት ነው። መማር አለብኝ እንዴት እንደሚዘፈን ቃናው፣ ግጥሞቹን አጣጣል፣ ዝም ብለህ አማርኛ ስለተጻፈ ብለህ የምትለው የራሱ የሆነ accent አለው። በእንደዛ መልክ ነው የተሰራው።
ባይ ተጋዳይ ከመጮህ ሸልዬ ጉዴን ላልሰማቸው እኔ በጉማዬ ጉማዬ ጉማዬ ሲጠራኝ መምጣት የመራቄን ከደጃው ቆስም አይልም ወጅራት አላጅ ጉማዬዋ።
ጸደኒያ፣ እንደው ከሙዚቃ ውጪ ይሄ ማህበራዊ ተሳትፎች ላይ ያለችዋን ደግሞ ጸደኒያን እናነሳለን። ሙዚቃ ላይ እናውቃታለን። ማህበራዊ ገጾች ላይ ደግሞ በሙዚቃ ከኤችአይቪ ኤድስ ጀምሮ ስለ ሴቶችም አሁን የተገናኘንበት ስለ ኢትዮጵያ አልበም ላይ እንዳደረግሽው አይነት ተሳትፎም ታደርጊያለሽ። ሙዚቃና ማህበራዊ ተሳትፎ ለጸደኒያ ምንና ምን ናቸው?
አዎ፣ ትስስር አለው፣ ትስስር አለው ብዬ አስባለሁ። ለህዝብም ቅርብ እንደመሆነ የትኛውም ኪነ ጥበብ ዘርፍ ላይ ያለ ሙያተኛ ወይም ያለች ሙያተኛ ያው ለህብረተሰቡ ከሌላው ማህበረሰብ ከሌላው ኃላፊነት ላይ ካለ ሰው ይልቅ የኪነ ጥበብ ሰው እድሉ አለው ወደ ማህበረሰቡ የመሰማት የመግባት። ስለዚህ እንዲህ አይነት ማህበራዊ ጉዳዮች ላይ የተለመደ ነው የኪነ ጥበብ ሰውን መጠቀም። ምክንያቱም መልእክቱን ለማስተላለፍ ቀላል ነው። Already በሰው ዘንድ ውስጥ ከታወክና ከተወደድክ አንተ የምትለው ነገር ይሰማል፣ ይተገበራል ተብሎም ስለሚታሰብ ይሄ ያለ ልምድ ነው።
በልቤ ነህ አለህ ውስጤ ስትደምቅ ጌጥህ ጌጤ አያገባኝም የለሁበት ማለት ለኔ ላንተም ጸጸት አያገባኝም የለሁበት ማለት ለኔ ላንተም ጸጸት።
እንደ ፍላጎት እኔ ደስ ይለኛል፣ መስራት እፈልጋለሁ። ማህበራዊ ጉዳይ ላይ መሳተፍ ከድሮም ጀምሮ ያለ ነው። በኤችአይቪም በለው በፊስቱላም በለው ከሚካያ ጋር የሰራ ነው፣ ነፍሷን ይማርና HIV መላመላን ያው ሰው በጣም ይወዳል። ከዛ ደግሞ ከመዝፈን ባሻገር ደግሞ ያው እስቲ ደግሞ ራስ involve ማድረግ የሚባል ነገር ነው። ያው ብትሳተፍና ጉዳይ ውስጥ እስቲ ገባ ይባል ስትል ያው የሴቶች ጉዳይ ውስጥ በሴት ዙሪያ ላይ የንጽህና መጠበቂያ ቅንጦት category ው በቅንጦት ነው የሚባል ነገር ሰማን። አታውቅም። ያው ሁሌ ሱቅ እየገዛ ስለምትጠቀም ትዝ አይልህም። ሰው የሚቸገርም አይመስልህም። ይሄን ያህል ቁም ነገር የምትለው ነገር አይደለም፣ ግን ቅንጦት ነው እና ይሄን ያህል ይቀረጣል። ከ67 እስከ 128% ይቀረጣል። ያ እንዴት በኋላ ነው ቆመ ስትል አንዳንዴ autopilot አይደል ኑሮውን። ተማሪዎች እንዴት ነው የሚጠቀሙት? ዝቅተኛ ህይወት ላይ የሚኖሩ ሰዎች እንዴት ነው የሚጠቀሙት? የገጠር ሴት እንዴት ነው የምትጠቀመው? እንዲህ ነችና ለካስ ሴቶች ድርብርብ ይሄ ወደፊት እንዳይሄዱ ነው እንዳይገሰግሱ ከሚያደርጓቸው ነገሮች ዋነኛው ነገር ሆኖ ተገኘ። ስለዚህ በቃ እንትን ውስጥ ገባንበት። ለመጀመሪያው ጊዜ ስለ ወር አበባ አደባባይ ላይ አውጥተን campaign የሰራ ነው እኛንም በጀግኒት ነው።
የጀግኒት እንቅስቃሴ ደግሞ ሌላዋ ጸደኒያን ያየንበት ነው። ጸዲ፣ ይሄ ፌሚኒስት ወይም ሴታዊት የምትባይ አይነት ሰው ነሽ?
እኔ አላቅም። እኔ ምን ያው feminist ist አይመለከተኝም። እኔን ይሄ የሰው ጥያቄ ነው ማለት እንዲህ አሁን ስብሰባ ላይ ይጠሩናል።
እሺ፣
ፌሚኒስት እኔ አይገባኝም፣ ist አትጨምሩብኝ። እኔ I'm not a feminist or ምናምን አይገባኝም። እዚህ ጋር ግን ስለ ስራ ነው እያወራን ያለ ነው። ሰዎች እየተቸገሩ ነው፣ ሴቶች እየተቸገሩ ነው። ቶሎ ቶሎ እንደግፋቸውና ወደ ስራ ይግቡ ነው።
ሰው በመሆናቸው ብቻ።
ሰው በመሆን ነው። ሌላ ታሪክ የለውም። አላማችን ምንድን ነው? ከቀረጥ ነጻ ለማድረግ ነው። ሌላ ታሪክ የለውም።
ፍንጥቅ ውብ ተስፈኛ ብቁ ንቁ ስውር ስፍ መለኛ ከፊትም ከጎንም ስትታይ ጀግኒቱ ወትሮም ከአንድ ብርቱ አልኩ እንደ ተረቱ ሁለት መድኃኒቱ። ጀግኒቱ ጀግኒቱ ሆይ ውለታሽ ከበረ ሆይ ጀግኒቱ ጀግኒቱ ሆይ በኩራት እስኪ እልል በይ።
ተማሪዎች አስተማሪዎች ከኪሳቸው እየከፈሉ ነው ለልጆች የሚሰጡት። እንዴ አንዲት የሴት ተማሪ እኮ minimum ከ30 እስከ 50 ቀን በአመት ውስጥ ትቀራለች። እና ማን ነው ይህችን የሚያሳልፋት? እስኪ ንገረኝ። So ተያያዥነት ያለው ነገር ስለሆነ እውነት ከልብ ከሆነ ተነስተህ እንትን አድርጌያለሁ ስላልክ አይደለም። Discussion ኖች ይጠይቃሉ። ጥሩን እናውራ፣ let's support each other። Research ኦቹ አሉ። Sector dialogue ሁሉ አዘጋጅተን እናውቃለን። የ international organization ኖች በዚህ ዙሪያ ያጠኑትን ጥናትና በዚህ ጉዳይ ላይ የሚመለከታቸውን የመንግስት መስሪያ ቤት አገናኝተን ጥናቱን እንዲለዋወጥ ለማድረግ ሁሉ ጥረናል። ግን ከአንድ ቦታ ብቻ ነው ማጨብጨብ እየሆነ ያለው።
በሙዚቃ ሴቶችን ሁላ ጥሩ አድርገሽ አሞግሰሻል። ጀግኒት በጣም ቆንጆ ሙዚቃ ነው እውነት ለማውራት።
አዎ፣ ያቺ ፍንጥቅ ውብ ተስፈኛ ታዲያስ ብቁ ንቁ ስውር ስፍ መለኛ።
እና አሁን አዲስ ነገር ጀምራችኋል አይደል? ያሰባችሁት እስቲ እሱን እናውራ።
ስለዚህ አሁን ምንድን ነው፣ ያው ትግሉ እንትኑ ይቀጥላል። ምንድን ነው፣ ጥያቄ ስታቀርብ ዝም ብለህ አይደለም የምትጮኸው፣ እየሰራህ ነው መሆን አለበት። So ያኔ 3,000 አድለናል። የሚጣለውን አንድ ጊዜ የምንጠቀምበት ነው። አሁን ግን ወደ 5,000፣ ከ5,000 በላይ የሚታጠብ፣ ግባችን ለዚህ ዓመት 50,000 ነው። ግን 5,000 reusable የሚታጠብ ለ almost ለ2 ዓመት እንድትጠቀምበት ያደርጋታል። አራት ሞዴስ ነው፣ አራት ንጽህና መጠበቂያ የሚታጠብ ሳሙና፣ ፎጣ፣ ሁለት ውስጥ ሱሪ እና ያው ለአደጋ ጊዜ እንደው ድንገት ጥቃት ቢደርስባት እንደ ፊሽካ የምታሸማበት አድርገን በባሊ አሽገን ብርቄ ፓኬጅ ብለን በ250 ብር አዘጋጅተናል። At the end of the day ምን መሰለ፣ ቢያንስ ለትምህርት ቤት ከ school feeding እኩል ነገሮች እስኪስተካከሉ ድረስ subscribe እንዲያደርጉ፣ እንዲረዱ፣ እንዲገዙ contact ያድርጉኝ። በፌስቡክም ሰዎች መርዳት የሚፈልጉ ከሆነ እስካሁን ለ5,000 ተማሪዎች አዘጋጅተናል። በአንዴ launch እናደርጋለን። ከዛ በኋላ ግን አመቱ ሙሉ ይቀጥላል መሰብሰቡ።
ዋና የተገናኘ ነው የኔ ቀለም ስለ ኢትዮጵያ አልበምሽ ላይ ነው።
የኔ ቀለም ነበር።
አዎ፣ እሱን የምናንሳ በሚለው የኔ ቀለምን ትንሽ አንስተን እናበቃለን። እዚህ ሙዚቃሽ ላይ የኔ ድባብ፣ የኔ ጥላ፣ የኔ ዋርካ፣ የእናት ግርማ፣ ሙሉነትሽ ማይለካ እያለ ይጀምርና ከዛ ባለዕዳ መሆንሽን እንደ ሀገር ውለታዋን ለመክፈል ሀገር ልመልስልሽ የሚል ነገር ታነሳላችሁ ከገጣሚው ጋር።
ሙሉነትሽ ማይለካ
እና ጸደኒያ ለኢትዮጵያ አልከፈልኳት የምትይው ውለታ የትኛው ይሆን?
ምን ምኑ ተብሎ ምኑ ያው እያየኸው ነው እንግዲህ ያለችበት የሀገራችንን ችግር እና ባለኝ አቅም ያው የምችለውን ያህል አረጋለሁ። እንዴ በስመ አብ፣ ምኑን እውቀትም እኮ ይጠይቃል፣ ግን ፍላጎት ብቻም ትርጉም የለውም። አሉ ብዙ ችግሮች አሉ። ይሄ እንግዲህ የማረገው በምገባኝና በማውቀው ልክ ነው እያደረግኩ ያለሁት እና ኧረ በጣም ብዙ ስራ ይጠበቅብናል። በጣም በ entertainment ኡ ራሱ ብለህ ብትለው እንኳን በእኛ በራሱም እንኳን ስራ ብትለው በጣም ብዙ ብዙ አስተዋጽኦ ባለዕዳ እንዴ በጣም ባለዕዳ ነን።
ባለዕዳ ነኝ ነው። ሁላችን ነን። አዎ።
በእኔም ይሄ entertainment ኡን ስታየው system ኡ ራሱ ሀገር ራሱ እንደ ሀገር ደረጃ ሰው የሚያስበው ለግላችን እንትኑ አልገባንም። እንደ ሀገር ራሱ እንደ ኃላፊነት ላይ እንዳለን ብዙ ተቋማት ላይ እንዳለን ሰዎች የኪነ ጥበብ የግለሰብ ጉዳይ ነው የሚመስለን። እንደ ኧረ በጣም ትልቅ ኢንዱስትሪ ነው። እዛ ላይ ነው አሁን እየተጨቃጨቅን ያለ ነው። At least በዚህ በዚህ ነው የምትረዳው
እርምጃሽን ተከትዬ ከፍ ዝቁን ልችልልሽ፣ ዝማሜሽን የሚያቀና ያሰብኩትን ልሰፍርልሽ፣ ውለታሽን ልመልስል የምሰጠው አጣሁልሽ። ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ።
እና እዚህ ጋር በቃ ያሳዝናል። It's true፣ ሁሉም ሰው ራሱን እንዲያይ የምታረግ part ትመስለኛለች። እኔንም ስላደረገኝ ማለት ነው።
ያው
ስንነሳበትም እንትን ያለው የተነሳንበት ዓላማ to what extent ነው ሀገራዊ ስሜት የሚሰማን ማለት ሀገር የሚያስብለው ህዝቡ መሰለኝ እንጂ ግዑዙ መሬቱ አይደለም። So ስሜትህ እዛ ጋ ነው ጨዋታው መሆን ያለበት። እርስ በራስህ የሚኖርህ ፍቅር፣ ወዳጅነት፣ መተሳሰቡ፣ እድገቱ ምኑ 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 ነው እና ራሴን እየጠየቅኩም ነው የምዘፍነው።
ሀገሬ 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 ሀገሬ።
የሀገር ሙዚቃዎች ብዙ ጊዜ ጋራ ሸንተረሩን ይሄ አካባቢ ላይ ያሉ ገጽታዎችን ይነግሩንና ወደኛ ይመጣሉ አይደለ?
ያልቃል።
ይሄኛው ስሰማው ከዛ ወጣ ያለ ነው። ሀሳቡ ባለዕዳ መሆናችንን አዎ በቃ ማለት አደራ አለባችሁ ነው።
ቀጥታ እኛ ላይ ነው አለብን ነው። ለምን በለኝ አንድን ሀገር እንግዲህ ሀገር ጋራና እንትኑ ብቻ ምንም ግዑዝ ነው እንግዲህ አይደል እንዴ?
እንዴት አሰባችሁት?
ሀገርን ሀገር የሚያደርገው ህዝብ ነው። የህዝብ ውጥንቅጣዊ አስተሳሰብ መስሎኝ እዚህ ጋር የደረስ ነው አይደል እንዴ? ምድሪቷማ ኖረች ትኖራለች። ድሮም ስንት ሚሊዮን ዓመት ኖራለች። ሉሲንም ይዛ ኖራለች አይደል እንዴ? አሁንም አለ ወደፊትም ትኖራለች። እኛ እኮ ዘላለም እኛም አልፈን ትኖራለች። እቺ ምድርማ provide ለማድረግ already በፈጣሪ ተፈጥራለች። ግን ይቺ ምድር አሪፍ ማድረግ ከፍ ማድረግ እንግዲህ እንደ ሀገር የሀገር አስተዋጽኦ ምንድን ነው ብትለኝ፣ ሀገር ሲባል አስተዋጽኦ ምንድን ነው? ምን ማለት ነው? ሀገር ለዓለም በዓለም ደረጃ ነው የምትወራው የምትጠቀሰው አይደል? ለዓለም የምታደርገው አበርክቶት ምናምን እየታየ ነው። ሀገር አንድ ሀገር አሪፍ ነው፣ አንድ ሀገር የሰለጠነች ነች፣ አንድ ሀገር ድሃ ነች፣ አንድ ሀገር እንዲህ ነው ኃይለኛ ነች ምናምን የምትለው ያለው system ህዝቦቿ ላይ ያለው ጥንካሬ ነው። እውቀትም በለው በኢኮኖሚው ማደግም በለው በምንም በለው ኢትዮጵያን ስታይ በማህበረሰብ አስተሳሰብ እየታሸች ያለች ነች። ለዚህ ነው እንደ ሀገር ሀገርን ሀገር የሚያደርገው ህዝብ ነው። እንዴ ከግለሰብ ይጀምራል አስተሳሰብ፣ ከቤተሰብ ይጀምራል፣ ይቀጥላል፣ ማህበረሰብ ይልና ያ ማህበረሰብ አንድ ሆኖ ነው ሀገር የሚለው የሚፈጠረው። So እዳው የኛው መስሎኝ ጋራው ሸንተረሩም አለ እንዴ ካንተ በፊትም እኮ ስንት ሚሊዮን ዓመት ኖሯል። ካንተም በኋላ ስንት ሚሊዮን ዓመት ኖሯል። It's steady። ይሄንን ከፍታና ዝቅታ የሚያመጣው ማን ነው? እኛ ነን። ስለዚህ እኛ ነና ተጠያቂዎች፣ ወደ ራሳችን እንመልከት ነው።
አድማጮቻችን አውታር ላይም በሲዲም ስላለ ገብታችሁ በመግዛት እንደው ስለ ሀገር በደንብ ቆም ብለን የምናጤንበት ጊዜ ነው ያለንበት። ይህም ያስገድደናል እና እንዲያደምጡት ለመጠቆም እንወዳለን። ትቀጥያለሽ ስለ ኢትዮጵያ ማዜም፣ ስለ ሀገር የመጀመሪያሽ ቢሆንም
በተለያየ መንገዶች በጣም ስንት የሚገለጽባቸው በጣም ብዙ ብዙ ሀሳቦች አሉ።
አይደለ? ስለዚህ ወደፊትም እናገኛለን።
ይቀጥላል ይቀጥላል። አዎ ይቀጥላል።
3 አልበም ነው ያለሽ ጸዲ።
አሁን አራተኛው እየመጣ አሉ።
አልበም ናፈቀን የሚሉ ሰዎች ስትሄጂ እንደው መንገድ ላይ
ኧረ በጣም ሁሌ ጭቅጭቅ ነው። ግን መጠየቅ እንጂ እንዴት ነው የሚወጣው ብላችሁ አትጠይቁም። ስቃዩን እኛ ነው የምናውቅ።
ምን እያሰብሽ ነው እንዴ?
ምንም ወጥቶ አልቋል።
ቆያ ባለፈው 3 ዓመት
ያው mix 3 አመት 4 አመት ያው mix እየተደረገ ነው። ግን ያው የሚወጣበትን ፕላን መላ መፈጠር አለበት። አለበለዚያ ገንዘብህን ግፈህ መክሰር ነው።
ፍቅር ግርማ አልበምሽ ላይ እንደው ሰዎች ሲቀልዱ ኧረ ሞትሽበት ብለውሽ ነው የወጣው አሉ።
አይ ውይ ውይ ሞቼበታለሁ። ምንም ይሄ በጣም በጣም ትክክለኛ አይ አልሞትበትም አልሞትበትም።
ይሄኛውስ ቶሎ ይውጣ። ለማንኛውም ጸደኒያ ገብረ ማርቆስ ሙዚቃ ህይወትሽን፣ ማህበራዊ ተሳትፎች ላይ በተለያየ መንገድ የምታደርጋቸው አስተዋጽኦችን ለማንሳት ሞክረናል። አልበሙ ሲወጣ ነው የምንገናኘው ከዚህ በኋላ።
አሁን ምንም ጥርጥር በሌለው መልኩ።
ከዚህ በኋላ እኔ አልበም ከወጣ በኋላ ነው የምደውለው። በጣም ግን አመሰግናለሁ ለቀናነትሽ ጸዲ።
ኧረ ምንም እኔም አመሰግናለሁ ስለጠራኸኝ።
የኔ ቀለምን እንጋብዛለን።
ጋብዙ። እሺ እሺ።
እናመሰግናለን። አድማጮቻችን መሰንበቻ ይቀጥላል። ሰለሞን ጫላ ነበርኩ።